የእግዚአብሔር ታቦት ምን ያደርጋል? እስቲ የእግዚአብሔር ታቦት በሉ፣ ምን ያደርጋል በሉ። እግዚአብሔር ይነጋገርበታል በሉ። ምን ያደርጋል በሉ። ደግሞ የኃጢአት ይቅርታ ያሰጣል በሉ። ምን ያደርጋል በሉ። እግዚአብሔርን እንሰማበታለን። ምን ያደርጋል በሉ። የእግዚአብሔር ብርሃን ያርፍበታል። ምን ያደርጋል በሉ። የሕይወት መንገድን ይመራል። ይሄ ማለት የሕይወት መንገድ ክርስቶስ ነው ይላል። እንዲሁ ሞኝ እንቁራሪት አሉ ማታ ማታ ባህር ውስጥ የምትጮህ ባህር ውስጥ እኔ ብቻ ያለው እየመሰላት ነው አሉ። እንዲሁ ይገርማል። ጨዋታ ነው፣ እሺ ጨዋታ ነው። ሰው ነው ያለኝ። እንዲሁ የእንቁራሪት ጩኸት የሚጮህ አለ። እሱ የሚያውቃትን ጥቅስ እኛ ያልገባን የሚመስለው ማለት ነው። በመምህር አምላክ ሊኖር አይደለም እንዴ? አሁን ብድግና መንገድም ሕይወትም እኔ ነኝ ነው ያለ ኢየሱስ ይላል። እኔ ያውቀው የለ እሱን ሞኝ እንዴ! ሕይወት አባቶች በዜማ በሰዓታት ሲሉት በሰማቸው እዚህ ምን አንቀጽ ለሀባቡ ፍኖት ዘመንገለ ወላዲው ሲሉ ሌሊት ታጥቀው ሲሉት በሰማቸው። ዝም ብሎ በአፍ ብቻ አይደለም እኮ የሚሉት እንዴ። ሞገስነ ወክብርነ ቀርነ መድኃኒትነ እንቅልፋቸውን ከልክለው ነው። በልተው ጠጥተው ሱፍ ለብሰው መጥተው አጊጠው አይደለም የሚሉት። ታጥቀው እንቅልፋቸውን ትተው ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ አርዑት ሠናይ መጾር ቀሊል ውእቱ ኢየሱስ ክርስቶስ ፄው ዘአጣዕሞ ለልሱሕ ውእቱ ኢየሱስ ክርስቶስ አልጫውን ያጣፈጠ ቀላል ቀንበር የለዘበ ሸክም ቀላል ሸክም እጥፍ ድርብ መክሊት ያልተሰራ ልብስ መመኪያ ዘውዳችን ክብራችን የምንመክትበት የደህንነታችን ቀንድ እርሱ ኢየሱስ ክርስቶስ ነው ሲሉት ነው የሚያድሩ።
ሰው ህልም ሲያይ ለሰው ማውራት አይገባውም የሚባለው ለዚህ ነው። ህልም እንድናይ የሚያበቃ ስራ የለንም እንጂ ምናልባት በህልማችሁ አንድ ቀን መልካም ነገር ካያችሁ ያንን ለሰው ማውራት አይገባም። ብዙ ነገር ነው የሚያደርገው። አንደኛ ህልም አይቻለሁ እኔ ጥሩ ህልም አያለሁ ብሎ ማውራት ምን ይሆናል? ቅድስና አለኝ ማለት ስለሚሆን፣ በራስ መመካት ስለሚሆን ህልሙን የገለጠልን መልአክ ከኛ ይርቃል ማለት ነው። ሁለተኛ ደግሞ እኛ ህልም አይቻለሁ ጥሩ ህልም አይቼ ብለን ለሰው ስንናገር ሰዎች እኛን እንደ ጸሎተኛ ስለሚቆጥሩን ስለሚያመሰግኑን፣ ከሚመሰገን ሰው አጠገብ ደግሞ ሰይጣን ስለማይጠፋ ሰይጣን ወደኛ መምጣት ይጀምራል ማለት ነው። ሶስተኛ ደግሞ መልካም ህልም ስለ ራሳችን ብናይ ሰዎች በዚያ ምክንያት እኛ የምንጎዳ ስለሚመስላቸው ምቀኝነት ሊያድርባቸው ይችላል። በዚያ ምቀኝነት እኛን ሊያጠፉን ይችላሉ። እንዲህ ያለውን ነው ቅዱስ ዳዊት ይነብብ ኃጥእ በዘያስሕት ርእሶ፣ ኃጢአተኛ ሰው ራሱ የሚጠፋበትን ነገር ይናገራል የሚለው ለዚህ ነው። ኃጢአተኛ ሰው ራሱን የሚያሳስት ነገር፣ ራሱን የሚያጠፋውን ነገር ይናገራል ያለው ስለዚህ ነው። ስለዚህ ራሳችን የሚያጠፋን ነገር ሊሆን ስለሚችል አይነገርም። ዮሴፍ ይህን በመናገሩ ወንድሞቹ ለግብፅ ነጋዴዎች ሽጠው ከኢየሩሳሌም ወደ ግብፅ እንዲሄድ አደረጉት። እየሰማችሁ ነው አይደል? በእውነቱ ምንም አይነት ተሽከርካሪ ወደ ጉባኤ መምጣት የለበትም። እኛም ተሳስተን ነው ወደ መሀል የገባን እንጂ እኛንም ይቅር በሉን። በእርግጥ እኔ አልፈለኩም፣ አቁሙ ብያለሁ፣ አቁሙ ብያለሁ። ልጁም አቁሞታል። ስለዚህ ወደ ጉባኤ መሀል ተሽከርካሪ አይገባም። አሁን ልባችሁን እናንተ ወደዚህ አድርጉት። ከቃሉ ጋር ናችሁ ምዕመናን። እግዚአብሔር ከሁላችን ጋር ይሁን። ወንድማቸውን በምቀኝነት ሸጡት ወደ ግብፅ ነጋዴ። ለግብፅ ሽጠውት ከሄዱ በኋላ ምንድን ነው የተደረገው? ወንድማችንን ቀበሮ በልቶታል ብለው ልብሱን በግ አርደው በልተው የበጉን ደም ቀብተው ለአባቱ ወንድማችን ቀበሮ በላው እኮ አሉ።
ልብሱም ይኸው ቀበሮ በልተው ይኸው ልብሱ ደም ነክቶታል ብለው ልጁም አባቱ ዓይኑ እስከሚጠፋ አለቀሰ። ልጄ ሙቷል ብሎ ዮሴፍ ተሸጠ። ተሽጦ ከሄደበት ሀገር ደግሞ ታማኝ እንዲሆን መልከኛም ስለነበረ ጥበበኛም ስለነበረ የገዛው የግብፅ መስፍን የቤቱ ምሰሶ፣ የቤቱ ገንዘብ ቤት፣ የቤቱ አልጋ አንጣፊ ጭምር አደረገው። እግዚአብሔር በባዕድ ሀገር ዘመድ መስጠት ያውቅበታልና። አብ ወልድ መንፈስ ቅዱስ ይስሕቡ፣ አብ ወልድ መንፈስ ቅዱስ ያለምዱ። አብ ወልድ መንፈስ ቅዱስ ሰውን ከሀገሩ አውጥተው ወደ ሌላ ሀገር ይስቡታል። አብ ወልድ መንፈስ ቅዱስ ያለምዱ። በተሰደደበት ሀገር ዘመድ አግኝቶ ሰዎች ዘመድ ዘመድ ብለውት ከብሮ እንዲኖር እንዲለምድ ያደርጉታል። ስለዚህ በዚያ ዘመድ ዘመድ እየተባለ እንዲኖር አደረገው እግዚአብሔር። ሰይጣን በጣም ቀናተኛ ስለሆነ ይሄ ሰውዬ መቼ ነው የማርፈው? ወንድሞቹን የወንድሞቹ ገዥ እንደሚሆን ራእይ ቢያይ በወንድሞቹ አማካኝነት ተሽጦ እንዲሄድ አደረግኩት።
አይ ወጣትነት፣ አይ ልጅነት፣ አይ እጅ እግር ብትል የለ። እጃችሁ ላይ ያለውን ነገር በደንብ ተጠቀሙበት። እውነቴን ነው። በደንብ አታባክኑት። ትኩስ ጉልበት፣ ሩጦ የሚያመልጥ ጉልበት፣ ተንበርክኮ የሚነሳ ጉልበት፣ ነቅቶ ማንበብ የሚችል ዓይን፣ ያልተጨማደደ መነጽር የማይፈልግ አጥርቶ ማየት የሚችል መያዝ የማይችል የማይደክም ሰምቶ የማይታክተው ምድር ይዞ የማይነሳ የተስተካከለ የተከናወነ ሰውነት ይዞ ሰው በኋላ ጥቀ ፍቁር አብያቲከ ትላለህ። በኋላ ስታጣ አይ ወጣትነት፣ አይ ልጅነት፣ አይ እጅ እግር ብትል የለ፣ ጎብጦ የለም። የተባበሩ በሽታዎች ነው ያሉ አንድ መምህር ሲናገሩ፣ የተባበሩ በሽታዎች ይመጣሉ። የዚያን ጊዜ ዓይን ይፈዛል፣ ወገብ ይጎብጣል፣ ይደነግዛል፣ እግር ይጎብጣል፣ ማንበብ አይቻል በመነጽር። መጻሕፍትን እንደታመመ ሰው፣ የታመመ ሰው ወጥ እየተከሸነ እየሳሳ መብላት እንደማይችለው መጻሕፍት ሁሉ እያያቸው ተሳሳለ። እኔም ዓይኔ ደክሞ ማለት ይችላል። ጎበዝ፣ የእጃችሁ ላይ ያለው ነገር እንዳታጡት ተጠንቀቁ። ብዙ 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 ነገር እጃችን ላይ አለ፣ እየባከነ ነው።
የሚገርማችሁ ሶምሶን በቁሙ ከገደላቸው ሙቶ የገደላቸው ይበዛሉ። ያችን ጠጉር እመቤታችን ናት ይላል አባ ጊዮርጊስ። ሶምሶን አዳም ነው። ረድኤት ተለይታው ነበረ። ጸጉሩ ስትበቅል ኃይሉ ተመለሰችለት። እመቤታችን ስትወለድ የአዳም ኃይሉ ተመለሰ ይላል። ኃይል የመለሰች እመቤታችን ናት። ለሁላችንም ኃይላችንን ትመልስልን። ሁላችንም ደክመናል በእውነቱ። ለዚህ ነው ዲያቆኑ ሲጸልይ ሚጢ ላህየ ዋስተፍስህኒ የሚላል። ወላዲተ አምላክ ስፈጠር የነበረኝን ውበት መልሽልኝ፣ በኃጢአት ጎስቁያለሁና ያንን ውበቴን ረድኤቴን መልሽልኝ የሚላት ስለዚህ ነው።
እጃችሁ ላይ ያለውን ነገር በደንብ ተጠቀሙበት። እውነቴን ነው። በደንብ አታባክኑት። ትኩስ ጉልበት፣ ሩጦ የሚያመልጥ ጉልበት፣ ተንበርክኮ የሚነሳ ጉልበት፣ ነቅቶ ማንበብ የሚችል ዓይን፣ ያልተጨማደደ መነጽር የማይፈልግ አጥርቶ ማየት የሚችል መያዝ የማይችል የማይደክም ሰምቶ የማይታክተው ምድር ይዞ የማይነሳ የተስተካከለ የተከናወነ ሰውነት ይዞ ሰው በኋላ ጥቀ ፍቁር አብያቲከ ትላለህ። በኋላ ስታጣ አይ ወጣትነት፣ አይ ልጅነት፣ አይ እጅ እግር ብትል የለ፣ ጎብጦ የለም። የተባበሩ በሽታዎች ነው ያሉ አንድ መምህር ሲናገሩ፣ የተባበሩ በሽታዎች ይመጣሉ። የዚያን ጊዜ ዓይን ይፈዛል፣ ወገብ ይጎብጣል፣ ይደነግዛል፣ እግር ይጎብጣል፣ ማንበብ አይቻል በመነጽር። መጻሕፍትን እንደታመመ ሰው፣ የታመመ ሰው ወጥ እየተከሸነ እየሳሳ መብላት እንደማይችለው መጻሕፍት ሁሉ እያያቸው ተሳሳለ። እኔም ዓይኔ ደክሞ ማለት ይቻላል። ጎበዝ፣ የእጃችሁ ላይ ያለው ነገር እንዳታጡት ተጠንቀቁ። ብዙ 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 ነገር እጃችን ላይ አለ፣ እየባከነ ነው። እስራኤል ናፈቁ ጥቀ ፍቁር አብያተ አደባባዮችህን ወደድኩኝ። ብፁዓን እለ ይነብሩ ውስተ ቤትከ፣ በቤትህ የሚኖሩ ሰዎች ንዑዳን ክቡራን ናቸው። ወለዓለመ ዓለም ይሴብሑከ፣ ለዓለም ለዘላለሙ ኢየሩሳሌም ገብቶ ያመሰግኑሃል፣ መንግሥተ ሰማያት ገብቶ ያመሰግኑሃል። ብፁዕ ዘእምኀቤከ ረድኤቱ እግዚኦ፣ ረድኤተ ሥጋ ረድኤተ ነፍሱ ካንተ ዘንድ የሆነለት ሰው ንዑድ ክቡር ነው።
ስለተሳካልን እግዚአብሔር ወዶናል፣ ስላልተሳካልን እግዚአብሔር ጥሎናል ማለት ኦርቶዶክሳዊነት አይደለም። መሳካት የእግዚአብሔር ምልክት። አንዳንድ ሰው አለ፣ እስኪ አንድ ጥያቄ ልጠይቃችሁ። አንዳንድ ሰው ትሰሙት እንደው በሚዲያ ሁሉ ይነገራል። እግዚአብሔር ባርኮኝ ቀድሶኝ ይሄው ሶስት ልጆች አሉ፣ ሶስቱም አግብተዋል። እግዚአብሔር ባርኮኝ ቀድሶኝ ይሄው ሶስት ቤት አለኝ። እግዚአብሔር ባርኮኝ ቀድሶኝ ይሄው ሁለት መኪና ገዝቻለሁ። እግዚአብሔር ባርኮኝ ቀድሶኝ አንዷ ልጇም አሜሪካ ሄዳለች። እግዚአብሔር ባርኮኝ ቀድሶኝ፣ እግዚአብሔር ባርኮኝ ቀድሶኝ ይሄው ጨጓራዬን ያመኛል የሚል ሰው ሰምታችሁ ታውቃላችሁ? የለም። ይኸው እኮ የምነግራችሁ እኮ እሱን ነው። እግዚአብሔር ባረከን የምንለው ምን ሲሆን ነው? እግዚአብሔር ባረከን፣ እግዚአብሔር አከበረን የሚባለው ሲሳካን ስኬት ነው ወይ የእግዚአብሔር የመሆን ምልክት አይደለም። መራብስ የእግዚአብሔር ምልክት አይደለም? ማጣትስ የእግዚአብሔር ምልክት አይደለም? ነው። እንዲያውም ልንገራችሁ፣ ልጅ ቁማር እየተጫወተ ሲያስቸግር እናቱ ነግራው አልሰማት ካለ የሚያስፈራራ ልጅ ይላክበታል። የሚያስፈራራ ትልቅ ሰው። እኔም አንድ የሚያስፈራራ ጎረቤት ነበር፣ ሕፃኑ ሳስቸግር ሳስቸግር ዋስ አስጠርቶ የሚለቀኝ በጣም ትልቅ ሰውዬ ነበር ጎረቤት ማለት። እሱ መጣ ከተባልኩ ጭጭ ነው የምለው እና የሚያስፈራራ ጎረቤት ይላክበታል። እና ለምንድን ነው ሲባል እናቲቱ ተው ከነገሌ ጋር አትጫወት ስትለው ሕፃኑ እምቢ ካለ የሚያስፈራሩ ማስክ ያደረጉ ትልልቅ የሆኑ ሰዎች ሄዱና አስፈራርተው ወደ እናቱ ቤት ያመጡታል። እናቲቱ ልጇን ማስደንገጥ ፈልጋ ሳይሆን ይላል ቅዱስ ዮሐንስ አፈወርቅ፣ ወደ ቤት እንዲመጣ ፈልጋ ነው። እግዚአብሔር የሚያስጨንቁንን ነገሮች እንዲመጡብን የሚልካቸውና ዝም የሚላቸው ወደ ቤቱ መጥሪያ ነው። ነግሮን ስላልሰማን እንዳንርቅ ፈልጎ ነው። የልጅ ፍቅር ስላለው ነው። አባት ስለሆነ ነው። እናት ስለሆነ ነው። እግዚአብሔር ስለሚያዝንልን ወደ ቤቱ ወደን ስላልመጣን እንድንመጣ የሚያደርጉንን ነገሮች ይፈጥራል። ወደን ስላልሰራን እንድንሰራ የሚያስገድደን ነገር ይፈጥራል። እንደዚያ ከሆነ ደግሞ አሁን ካልሰራን ቤተክርስቲያን አትቀጥልም። ካልሰራን በታሪክ እየኮራን እየተመጻደቅን ግሸን ግማ መስቀሉ አለ፣ አክሱም ታቦተ ጽዮን አለች፣ እንደዚህ ምን እንደዚህ እያል ላሊበላ ወደዚህ እያል የሚመጣ ነገር የለም። ታሪክ ተርከን እነዚያ ሰሩበት፣ ጸደቁበት። የምንጸድቀው ስንሰራ ነው።
እግዚአብሔር ሰውን መውደዱን ያሳየበት መጀመሪያ በመፍጠሩ ነው። እኛ በመፈጠራችን በመሰረቱ ለእግዚአብሔር የምንጨምርለት ምንም ነገር የለም። እኛ በመኖራችን ለእግዚአብሔርም የምናሳንስበትም ምንም ነገር የለም። ለዛ ነው ቅዱስ ጎርጎርዮስ ዘኑሲስ ምን ይላል? አቤቱ ጌታ ሆይ የኛ መፈጠር ላንተ ምንም ላይሆንልህ ይችላል፣ ያንተ በእኛ ሕይወት ግን መኖር በጣም ትልቅ ጉዳይ ነው ይላል። እኛ ለእግዚአብሔር ያን ያክል ላናስፈልገው እንችላለን የሚል ሰው በጣም አለ። ግን አግባብ የሆነ አስተያየት ግን መሆን አለበት። ምክንያቱም አንዳንድ ሰው ኃጢአት በጣም ከአቅም በላይ ሲጫነው እኔ ለእግዚአብሔር አላስፈልገውም ይላል። የማናስፈልገው ኃጢአት ስለሰራን ነው እንጂ ሰውነታችንና የተፈጠርንበት ዓላማ ኃጢአት ለመስራት ሳይሆን ቤተ መቅደስ ሆነን በቅድስና ለመመላለስ ከሆነ እግዚአብሔር ይፈልገን እናስፈልገዋለንም ጭምር። ግን በጥቅሉ ሰው ሊኮራ ደግሞ አያስፈልገውም። እግዚአብሔር አክብሮ ከሌሎቹ ፍጥረታት ለይቶ በማሰብም በመናገርም ለአክብሮተ ሰብ ደግሞ ሰውን ምን ያክል እንዳከበረው ለማሳየት ሲል ደግሞ ጭቃ ይዞ የታየው አምላክ እኛን ሲፈጥረን እና ይሄ ሰው ልጅ ያለውን አፈጣጠር እግዚአብሔር የሰጠውን ስልጣንና ግርማ ተመልክቶ እንዲኮራ አይፈለግም። በዛ ኩራት ውስጥ እኔ ለእግዚአብሔር ምን አስፈልገዋለሁ በሚል ደግሞ ባልተገባ ትህትና ደግሞ እንዲወድቅም አይፈለግም። ስለዚህ የሰው ልጅ ሲፈጠር አስፈላጊነቱን እግዚአብሔር አምላክ አውቆ አዘጋጅቶታል። ሲፈጥረው ለምን ዓላማ እንደፈጠረውም ጠንቅቆ ያውቀዋል። ሰው ከእግዚአብሔር ሲርቅ ነው ዓላማውንም እየሳተ ስለሚመጣ የሕይወት ትርጉምና የመኖሩ ምክንያትም ጭምር አይታወቀውም። ለዛ ነው ብዙ ወጣቶች እየኖሩ እንዳልኖሩ የሚመስላቸው፣ እየተነፈሱ እንዳልተነፈሱ ያክል ታፍነው የኖሩ ያክል ስሜት የሚሰማቸው የኖሩበት ሕይወት የተፈጠሩበት ሳይሆን እነሱ ሊኖሩት የመረጡት ሕይወት ስለሆነባቸው። ስለዚህ እግዚአብሔር መጀመሪያ የሰውን ልጅን መውደዱን ያሳየው ይሄ ሁሉ ችግር እንደሚያመጣ እያወቀ መፍጠሩን። እግዚአብሔር አዎ ያውቃል። አዳምንም ሔዋንንም ፈጥሮ ሲያዘጋጃቸው እንደሚበድሉ እኮ ያውቅ ነበር። ለሱ ይሄንን ማወቁ ማእመረ ኩሉ ሁሉን አዋቂ መሆኑን ነው የሚያጠይቀው። አዳምና ሔዋን ሲኖሩ እንደሚበድሉ፣ እንደሚያጠፉ፣ አታርጉ የተባሉትን እንደሚያረጉ፣ ይሄንን ሁሉ እንደሚከውኑ ያውቃል አያውቅም? ያውቃል። እያወቀ መፍጠሩ ነው ሊደንቃችሁ የሚያስፈልገው።
እናንተ ልጆቻችሁ እንደሚያጠፉ እያወቃችሁ የሚያጠፉበት ቦታ ላይ አታስቀምጧቸውም፣ ታሸሿቸዋላችሁ እንጂ። እግዚአብሔር ግን እንደሚያጠፉ እያወቀ እንደሚያሳዝኑት እያወቀ ምንም ነገር እንዳይጎልባቸው ምክንያት አልባ እንዲሆኑ፣ ማለትም የመጀመሪያዎቹ የሰው ልጅ በደል ተብሎ የሚጠቀሰው እንግዲህ ዕፀ በለሷን ቀጥፎ መብላት ነው። እቺ ዕፀ በለስ ራሷን ችላ መርገም ያለባት አይደለችም። ዕፀ በለስ ውስጧ መርዝ ያለባት ሆኖ አይደለም። ዕፀ በለስ ብቸኛ የተሸከመችው ነገር ቢኖር የእግዚአብሔርን ትእዛዝ ነው። የማንን ትእዛዝ? የእግዚአብሔርን ትእዛዝ ነው። ከቅጠሉ ችግር የለብንም በመሰረቱ። ዕፀ በለስ ሲባል ክርስቲያኖች ልንደነግጥ አያስፈልግም። ዕፀ በለስ በማክሰኞ እግዚአብሔር አምላክ ምድርን አብቅይ ብሎ ከፈጠራት ሌሎች እጽዋቶች መካከል አንዷ ናት። ልዩ የሚያደርጋት እግዚአብሔር ያቺን በለስ ያቺን ቅጠል ላይ ግን ሕግ ጨመረባት። ቢበሉ ትእዛዝ ተላልፈው ያቺን ቀጥፈው አፋቸው ውስጥ ቢከቱ የሞት ሞትን ይመጣባቸዋል አለ። ይሄንን ለበቆሎም ሊያረገው ይችል ነበር። ይሄንን ለዘንጋዳም ሊያረገው ይችል ነበር። መርጦ ግን ዕፀ በለስ ነው ያደረገው። ያቺ ዕፀ በለስ ደግሞ የምትገኘው እነሱ የሚኖሩበት ቦታ ነው። በደንብ አድርጋችሁ ስሙ። ገነት ውስጥ ነው ያለችው። ገነት ውስጥ ዕፀ በለስን ቀጥፎ ለመብላት አዳምንና ሔዋንን ያሳሳታቸው ረሃብ አይደለም። ምክንያቱም የሰው ልጅ ከመውደቁ በፊት ረሃብ ለባህሪው የሚስማማ ወይንም ደግሞ ስስት አልነበረበትም። አሁን ያለን ረሃብ በመሰረቱ የስስት ረሃብ ነው። የምን ረሃብ አልኳችሁ? የስስት ረሃብ ማለት በልተን እንጠግባለን፣ ደግሞ መልሰን ምን እናደርጋለን? እንራባለን። ስለዚህ ለምግብ እንሳሳለን ማለት ነው። አዳምና ሔዋን ግን ከመበደላቸው በፊት የስስት ረሃብ አልነበረባቸው። ቢኖርባቸው እንኳን እንደው መብላት ያስፈልገናል ቢሉ እንኳን መብላት እንዲችሉ ዕፀ በለስን የፈጠረ እግዚአብሔር ደግሞ ዕፀ መብል አድርጎ ደግሞ ሰጥቷቸው ነበር። መብላት እንዲችሉ የተፈቀዱ እጽዋትም ነበሩ። የሰው ልጅ ግን ጥፋቱ የነበረው አንደኛ ያልተፈቀደለትን ቀጥፎ መብላቱ ነው። አንድ ብላችሁ ያዙ። ሁለተኛው ግን የምስራቅ ኦርቶዶክስ ሊቃውንተ ቤተ ክርስቲያን ምን ይላሉ? የሰው ልጅ በተለይ የአዳምና ሔዋን የመጀመሪያ በደላቸው የነበረው
24 ሰዓት ለሰጠ እግዚአብሔር አንድ ሰዓት ለጸሎት መስጠት ጭንቅ ነውን? 24 ሰዓት ለሰጠ እግዚአብሔር፣ 40 ዘመን ለሰጠ እግዚአብሔር በ40 ደቂቃ መስጠት ጭንቅ ነውን? ጭንቅ ነው። 50 ዓመት ለምንቆፍርበት ጉልበት ለሰጠ እግዚአብሔር 50 ስግደት መስገድ ጭንቅ ሆነ? የኛ ነገር እኮ ይሄ ነው፣ የማንሰጠው ማለት ነው። ስጋውን ለሰጠ ለመድኃኔ ዓለም የሳንቲም ድቃቂ የልብስ ላቂ ቤተክርስቲያን መስጠት ብርቅና ድንቅ ሆነ እንዴ? ይሄ ነው እኛ የምንጸድቅ። ራሱን በጥምቀት ላለበሰን ጌታ ካባ ላንቃ ወርቀ ዘቦ ግምጃ ሰጥተን ለቤተ ክርስቲያን ማስገባት ብርቅና ድንቅ ሆነ? አንሰጥም። ለሰው መስጠት ሰውን መቀማት እንጂ መስጠት አናውቅም። ቢኖራችሁ ገንዘብ ስጡ፣ ባይኖራችሁ ምክር ስጡ፣ ማጽናናት ስጡ። ሰውን ተስፋ መስጠት፣ ተስፋ መቀጠል። በስምሽ ያዘነውን ያረጋጋውን እምርልሻለሁ እኮ ያለ እንዲሁ መስጠት ባይሆንልህ አይዞህ ድንግል ማርያምን ያህል እናት እያለ ያለውን ማለት ነው። ሌላ ባይሰጥ ማለት አይዞህ ገሪ ያለልህ ሲባል ማለት ነው። ሕፃን ልጅ እኮ እንደው በጨለማው አባቱ ወደዚያ ሲሄድ ሲፈራ አይዞህ ሲለው እሺ ብሎ ዝም ይላል። ልቅሶውን ይተዋል። አይዞህ ማለት ብርታት ነው። ቃል ይሰብራል፣ ቃል ይጠግናል። ገንዘብ ባንሰጥ ቃል መስጠት ሊያቅተን አይገባም። ሰውን አይዞህ ማለት።